ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግናችሁ። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ትናንትና የተደረጉ በርከት ያሉ ጨዋታዎች ያሉ በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት ተጠባቂ ጨዋታዎች ነበሩ። ሊቨርፑል በተርፍ ሙር በርንሌን የገጠመበት ጨዋታ ነበር። በመጨረሻዎቹ ደቂቃዎች ላይ ባስቆጠረው የፍጹም ቅጣት ምት ጎል ጨዋታውን ማሸነፍ ችሏል። እንዲሁ ሲጠበቅ የነበረው የማንቹሪያን ደርቢ ጨዋታ በማንቸስተር ሲቲ የ3-0 አሸናፊነት ተጠናቋልና በጣም በርከት ያሉ ርዕሰ ጉዳዮች እየተነሱበት ይገኛሉ። አሰልጣኝ ሩበን አሞሪም አሁን ጫና ውስጥ መግባታቸውን የሚያሳይ ትክክለኛ ጊዜ ላይ ያሉ ይመስላል። የተለያዩ ጉዳዮች እየተነሱ ነው። ጨዋታው ከተጠናቀቀ በኋላም ደግሞ አንድ ሀሳባቸውን ሰጥተዋል። በርካቶች እየተነጋገሩበት ነው የሚገኘው። አሰልጣኙ አሁንም ቢሆን ሲስተሙን መቀየር እንደማይፈልግና ይህንን እንግዲህ ባለስልጣኖቹ፣ የማንቸስተር ዩናይትድ ባለስልጣኖች ይህንን ሲስተሙን እንዲቀይር የሚፈልጉ ከሆነ እሱ መሰናበት እንዳለበት ነው የሚያምነውና የተለያዩ ርዕሰ ጉዳዮች ከትናንትናው ጨዋታ ጋር በተያያዘ እየተነሱ ይገኛሉ። እኛም ሰፋ አድርገን በዛሬው ፕሮግራማችን ወደ እናንተ እናደርሰዋለን። የአትሌቲክስ ውድድርንም እንመለከታለን። ኢትዮጵያውያን አትሌቶች ትናንትና በርከት ባሉ ውድድሮች ላይ ተሳትፏቸውን አድርገዋልና የሀገራችንን ውጤቶች እናነሳለን። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ፉአድ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like እያደረጋችሁ ከእኛ ጋር ቆይታን አድርጉ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። ውድ ቤተሰቦቻችን፣ ትናንትና ኢትዮጵያውያን አትሌቶች በርከት ባሉ ውድድሮች ላይ ተሳትፏቸውን አድርገዋል። ሲጠበቁ የነበሩ ውድድሮች ነበሩ። ኢትዮጵያ በተለይ ደግሞ የወርቅ ሜዳሊያን ታመጣበታለች ተብሎ ሲጠበቁ የነበሩ የፍጻሜ ውድድሮች ከተደረጉት መካከል ናቸው። እንግዲህ ቀደም ብሎ ትናንትና የተደረገው ፍሬወይኒ ኃይሉ የተካፈለችበት የማጣሪያ ውድድር ነው። ኢትዮጵያዊቱ አትሌት ፍሬወይኒ ኃይሉ የ1500 ሜትር ሴቶች ግማሽ ፍጻሜ ውድድርን ትናንትና አድርጋለች። በ1500 ሜትር ላይ ብቸኛዋ ኢትዮጵያዊ ተወዳዳሪ ናት። አሁን ላይ በመጀመሪያው ምድብ የተካፈለችው አትሌት ፍሬወይኒ ኃይሉ እንግዲህ ምድቡን በሶስተኝነት በማጠናቀቅም ወደ ፍጻሜው ማለፏን አረጋግጣለች። ትላንትና እንግዲህ ወድቃ ተነስታ ነው ሶስተኛው ደረጃ ላይ ይዛ ያጠናቀቀችውና ማጣሪያውን ማለፍ የቻለችው። በአጋጣሚዎች ወድቃ እንደነበረም ተመልክተናል። በ1500 ሜትር ሴቶች ፍጻሜ እንግዲህ ዕለተ ማክሰኞ ከነገ ማለት ነው 10 ሰዓት ከ05 ሲል የፍጻሜው ውድድር የሚደረግ ይሆናል። ፍሬወይኒ ኃይሉ ደግሞ በፍጻሜው ኢትዮጵያን የምትወክለው ብቸኛ ተወዳዳሪያችን ሆናለች። ሌላኛው በ10,000 ሜትር የወንዶች ውድድር ነው። ኢትዮጵያ በዚህ ውድድር ላይ ምናልባት የወርቅ ሜዳሊያ ታገኝበታለች ተብሎ ሲጠበቅ ነበር። ምክንያቱም በዚህ ውድድር ላይ የሚጠበቁት አትሌቶች በተለይ ደግሞ ከዚህ በፊት ሲያስቸግረን የነበረው ጆሹዋ ቼፕተጋይ በዚህ ውድድር ላይ አለመኖሩ ለኢትዮጵያውያን አትሌቶች በጣም ቆንጆ እድልን ፈጥሮላቸው እንደነበረ በርካቶች ያነሳሉ። ነገር ግን ሳይሳካ ቀርቷል። ኢትዮጵያ በዮሚፍ ቀጀልቻ አማካኝነት የብር ሜዳሊያን ማግኘት የቻለችበት ውጤት ነው የተመዘገበው። ጂሚ ግሬሲየር የ10,000 ሜትሩን እንግዲህ ወርቅ ሜዳሊያ ለፈረንሳይ ማስገኘት ችሏል። በርካቶች ያልጠበቁት ነው። እንግዲህ እንደዚህ አይነት ረጅም ርቀቶች ላይ ኢትዮጵያ፣ ኬንያና ዩጋንዳ በተለይ የምስራቅ አፍሪካ ሀገራት ናቸው በ10,000 ሜትር እና በረጅም ርቀቶች ላይ ብዙ ጊዜ የሚታወቁትና ፈረንሳዊው አትሌት ግን ይህንን ውድድር ማሸነፍ ችሏል። በእርግጥ እንግዲህ የ10,000 ሜትርን ባይሆንም የ5,000 ሜትር ውድድር ግን እንግዲህ ኢንግብሪስተን ከዚህ በፊት ሲያሸንፍ በተደጋጋሚ ተመልክተነዋል። ነገር ግን ፈረንሳዊው አትሌት የ10,000 ሜትርን ውድድር ማሸነፍ የቻለበትን አጋጣሚ የተመለከትነው። ኢትዮጵያ በዓለም አትሌቲክስ ሻምፒዮና የ10,000 ሜትርን ካሸነፈች 14 ዓመታት ተቆጥሯል። የአንደኛ ደረጃን ይዛ ካጠናቀቀችና ለአስጨራሽ በነበረው የመጨረሻ ዙር ፉክክር ስዊድናዊው አንድሪያስ ደግሞ ሶስተኛ ደረጃን በመያዝ አጠናቋል። ሁለተኛ ደረጃን ይዞ ያጠናቀቀው ዮሚፍ ቀጀልቻ ነው። ሌሎች ሲጠበቁ የነበሩት ኢትዮጵያውያን አትሌቶች በሪሁ አረጋዊ 12ተኛ ደረጃን ይዞ ነው ያጠናቀቀው። በአንጻሩ ሰለሞን ባሬጋ ስድስተኛ ደረጃን ይዞ ያጠናቀቀበት ውጤት ነው ትላንትና የተመዘገበውና ወርቅ ባለማምጣቴ በጣም ተጸጽቻለሁ ብሏል። እንግዲህ ዮሚፍ ቀጀልቻ ለኢትዮጵያ የብር ሜዳሊያን በ10,000 ሜትር ያስገኘው ዮሚፍ ቀጀልቻ እንግዲህ ቀድሞ 300 ሜትር ሲቀረው መውጣቱ ወርቅ ላለማምጣቱ ምክንያት መሆኑን ነው የተናገረው። አሰልጣኙ ገመደው ደደፎ እንግዲህ 200 ሜትር ጠብቆ እንዲወጣ መናገሩን የገለጸው ዮሚፍ አሰልጣኝ ያለኝን ሰምቼ ቢሆን ኖሮ አልሸነፍም ነበር ሲል ነው አስተያየቱን የሰጠው። የቻልኩትን ያክል ሞክሬያለሁ፣ የሕዝቤን ቅሬታ መመለስ አልቻልኩም፣ ይቅርታ ማለት ፈልጋለሁ ሲል አትሌት ዮሚፍ ቀጀልቻ ይናገራል። ዮሚፍ ድሉን እንግዲህ ከ2 ዓመታት በፊት ላጣቸው ወላጅ አባቱ እንግዲህ ሲያበረክት አባቴ በሕይወት ኖሮ ይህንን ቢያይ ደስተኛ ነበርኩኝ ሲልም ጭምር ነው የተናገረው። አትሌት ዮሚፍ ቀጀልቻ ከዚህ በኋላ በትራክ ውድድሮች ላይ እንደማይወዳደርም ነው ይፋ ያደረገው። ከዚህ በኋላ አብዛኛውን ወደ ማራቶን ውድድሮችና ወደ አስፓልት ውድድሮችም ሊያደርግ እንደሚችል ተናግሯልና የመጨረሻ የትራክ ውድድሩም እንደሆነ ጭምር ነው ይፋ ያደረገው ዮሚፍ ቀጀልቻ። ትላንትና ግን ለኢትዮጵያ የብር ሜዳሊያ ማስገኘት ችሏል። ሁለተኛው የብር ሜዳሊያ ነው ትዕግስት አሰፋ ማስገኝታ ነበር። ከዛ ውጭ ደግሞ ለኢትዮጵያ ሶስተኛው ሜዳሊያ ሆኗል። ጉዳፍ ጸጋይም የነሐስ ሜዳሊያን አስመዝግባ ስለነበር እንግዲህ ኢትዮጵያውያን አትሌቶች ሌላኛው ትላንትና እንግዲህ የተደረገ ወይም ደግሞ በቅርብ ሰዓት የተጠናቀቀው የሌሊቱ የማራቶን ውድድርም እንዲሁ አለ። ኢትዮጵያውያን አትሌቶች ሶስቱም ተካፋዮቻችን ውድድሩን አቋርጠው ወጥተዋል። ሶስቱም አትሌቶች ታደሰ ታከለ፣ ደሬሳ ገለታና ተስፋዬ ድሪባ ውድድሩን መጨረስ ሳይችሉ አቋርጠው ነው የወጡት። ብቻውን ለረጅም ጊዜ እንግዲህ ከመሪዎቹ ተርታ የነበረው ደረሳ ገለታ እንግዲህ ውድድሩን አቋርጦ ወጥቷል። ሀገራችን ሜዳሊያ እንደምታገኝበት የተጠበቀው የወንዶች ማራቶን ሜዳሊያ ማግኘት ሳይቻልበት የቀረ ውድድር እንደሆነ ተገልጿል። ታንዛኒያ ግን የማራቶን አሸናፊ ሆናለች። በጣም ልብ አንጠልጣይ ፉክክርን ነው የተመለከትነው በማራቶን የወንዶች ውድድር ላይ እስከ መጨረሻው እንግዲህ እስከ መግቢያው ድረስ በጣም በትንቅንቅ ነው የገቡት። ማራቶን ውድድርም አይመስልም ነበር። በጣም ትልቅ ፉክክር የተደረገበት ነው። ልብ አንጠልጣይ የነበረው የወንዶች ማራቶን ፍጻሜውን ሲያገኝ የምስራቅ አፍሪካዊቷ ታንዛኒያ አትሌት የሆነው አልፎንስ ሲምቡ የወርቅ ሜዳሊያውን ማሸነፍ ችሏል። ለጀርመን የሚሮጠው አማኒ ፔትሮስ ሁለተኛ፣ እንዲሁም ጣሊያናዊው ሊያስ አዎኒ ደግሞ የነሐስ ሜዳሊያን ማግኘት ችሏል። ታንዛኒያ በዓለም ሻምፒዮናው በርቀቱ የመጀመሪያ የወርቅ ሜዳሊያዋን ነው በማራቶን ያስመዘገበችው። የወርቅ ሜዳሊያ አሸናፊው አልፎንስ ሲምቦ የዓመቱ ምርጥ ሰዓቱንም በማስመዝገብ ነው ውድድሩን የጨረሰው። የሀገራችን አትሌቶች ውድድሩን ሳይጨርሱ ወይም አቋርጠውት ወጥተዋል። እንግዲህ ሰዓቱን ስነግራችሁ ምን ያክል ትልቅ ፉክክር እንደነበረው ነው የሚያሳየው። አንደኛ ደረጃን ይዞ ያጠናቀቀው አልፎንስ ሲምቦ 2 ሰዓት ከ09 ከ48 ሰከንድ ነው የገባው። 2 ሰዓት ከ09 ደቂቃ ከ48 ሰከንድ። ሁለተኛ ደረጃን ይዞ ያጠናቀቀው አማኒ ፔትሮስም በተመሳሳይ 2 ሰዓት ከ09 ከ48 ነው። በተመሳሳይ ማይክሮ ሰከንድ ብቻ ነው የለያቸው እነዚህን ተወዳዳሪዎችና የማራቶን ውድድሮቹ እነዚህን ነው የሚመስሉት። ኢትዮጵያ ምናልባት ዛሬ የመጀመሪያውን ወርቅ ሜዳሊያ ልታመጣበት ትችላለች ተብሎ የሚጠበቅ አንድ ውድድር እንዳለ ይታወቃል። ይህ ውድድር ቀን ላይ የሚደረግ መርሃ ግብር ነው። እንግዲህ ከቀኑ 9 ሰዓት ከ55 ሲል የ3000 ሜትር መሰናክል ወንዶች የፍጻሜ ውድድር ይደረጋልና በዚህ ውድድር ላይ ለሜቻ ግርማ በርካቶች በጉጉት የሚጠብቁት ተወዳዳሪ ይሆናል ተብሎ ይታሰባል። ከሶፊያን ኤል ባካሊ ጋርም በጣም ተጠባቂ የፍጻሜ ውድድር ይሆናል ተብሎ ነው በርካቶች የሚገምቱት። ትላንትና የተደረገው ኢትዮጵያውያን አትሌቶች የተካፈሉበት የአትሌቲክስ ውድድርም እነዚህን ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትልልቆቹ የአውሮፓ ሊጎች ትላንትና ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶችና አንዳንድ ጉዳዮቻቸውን ነው ወደ ቤተሰቦቻችን ወደ እናንተም የምናደርሰው። የተወዳጁ የእንግሊዝ ፕሪምየር ሊግ ሁለት መርሃ ግብሮች ናቸው ትላንትና የተደረጉት። በተለይ በትላንትናዎቹ ጨዋታዎች ደግሞ የሚጠበቁ አይነት መርሃ ግብሮች ነበሩ። ሊቨርፑል ቀደም ብሎ ቀን 10 ሰዓት ሲል እንግዲህ ወደ ተርፍ ሙር አቅንቶ ከበርንሊ ጋር ያደረገው ጨዋታ ነበር። የትላንትናውን ጨዋታ እንግዲህ ሊቨርፑሎች ድል ማድረግ ቢችሉም ነገር ግን የተጠበቀውን ያክል እንግዲህ እንቅስቃሴን ሜዳ ላይ መመልከት አልቻልንም። ወይም ደግሞ ሊቨርፑል ትላንትናም እንግዲህ ባለፉት 4 ሳምንታት የትላንትናውን ጨምሮ ማለት ነው ሊቨርፑል ጨዋታዎችን ያሸነፈው 90ው ደቂቃ ከገባ በኋላ ነው። የመጀመሪያው ሳምንት ላይ የምታስታውሱ ከሆነ ከቦርንመዝ ጋር ነበር ጨዋታውን ያደረገው። በዛ ጨዋታ ላይ የመጨረሻዎቹን ሽርፍራፊ ሰከንዶች መጠበቅን እንግዲህ የግድ ብሎት ነበር። 2-2 በሆነ ውጤት ጨዋታው እየሄደ በነበረበት ሰዓት ፍሬድሪኮ ኪየዛ እንዲሁ ደግሞ መሐመድ ሳላህ በመጨረሻዎቹ ደቂቃዎች ላይ ባስቆጠሯቸው ግቦች ጨዋታውን አሸንፈው እንደነበረ የምናስታውሰው ጉዳይ ነው። ከዛ በተጨማሪ ደግሞ በቀጣዩ ጨዋታም ቢሆን እንዲሁም ከኒውካስል ዩናይትድ ጋር በተደረገው መርሃ ግብር የሪዮ ኤንጎማህን የመጨረሻ ሽርፍራፊ ሰከንዶችን ተአምር ጠብቆ ነው ሊቨርፑል እንዲሁ ድል ማድረጉን የምናስታውሰው። ትላንትናም እንዲሁ በተመሳሳይ 95ኛው ደቂቃ ላይ ሙሐመድ ሳላ በፍጹም ቅጣት ምት ባስቆጠረው ጎል ነው ጨዋታውን አሸንፎ እንዲሁ የወጣው። ሊቨርፑል በዚህ የውድድር ዓመት ለዋንጫው ከሚገመቱት ቡድኖች መካከል አንደኛው እንደሆነ ይታወቃል። በእርግጥ እንግዲህ ምንም ይሁን ምን ጨዋታን በመጨረሻም ደቂቃ ጎል አስቆጠረ ኪውን በምንም ሰዓት ጎል አስቆጠረ ኪውን ሙሉ 3 ነጥብን ይዞ መውጣት እንግዲህ ሻምፒየን የሚሆኑ ቡድኖች የሚያሳዩት አይነት ባህሪ እንደሆነ ግልጽ ነው። ነገር ግን ሁሉንም ተከታታይ ከአራቱ ጨዋታዎች ግን ሶስቱ ሲሆን ግን ምናልባት ጥያቄዎች ሊያስነሱ እንደሚችሉ ምንም ጥያቄ የለውም እና ሊቨርፑል በደንብ ይህንን ነገር ማሻሻል ይኖርበታል ተብሎ ይታሰባል። በርንሌ በእርግጥ እንግዲህ ማንቸስተር ዩናይትድንም ባለፈው እንግዲህ በሶስተኛው ሳምንት ላይ በጣም ፈትኖት እንደነበር፣ እንዲሁ ማንቸስተር ዩናይትድም በርንሌን ለማሸነፍ የመጨረሻ ሽርፍራፊ ሰከንድ የፍጹም ቅጣት ምቶችን ማግኘት እንዲሁ ተጠብቆበት ነው ጨዋታውን አሸንፎ የወጣውና ሊቨርፑል የትላንትናውን ጨዋታ dominate አድርጎ ቢጫወትም ነገር ግን እስከ መጨረሻዎቹ ደቂቃዎች ድረስ ጎል አለማስቆጠሩም ጥያቄዎችን እንዲነሳበት አድርጎ ነበር። እንደውም በጨዋታው በአቻ ውጤት ሊጠናቀቅ ነው ተብሎ እንግዲህ በርካቶች ሀሳቦቻቸውን እየሰጡ በነበረበት ሰዓት ነው መሐመድ ሳላህ ፍጹም ቅጣት ምቱን አግኝቶ ኳስና መረብን ማገናኘት የቻለበትን አጋጣሚ የተመለከትነውና ሊቨርፑል ትናንትና ጨዋታውን 1-0 በሆነ ውጤት ነው ማሸነፍ የቻለው። እንግዲህ የሊቨርፑልን ብቸኛ የማሸነፊያ ግብ መሐመድ ሳላህ ነው በጨዋታው መጠናቀቂያ ደቂቃ ላይ በፍጹም ቅጣት ምት ማስቆጠር የቻለው። የሊጉ መሪ ሊቨርፑል ተከታታይ አራተኛ ድሉንም በሊጉ ላይ ማሳካት የቻለበትን ውጤት ነው ያስመዘገበው። ሙሉ 12 ነጥብንም መያዝ የቻለ ቡድን ሆኗል። እንግዲህ የፊታችን ረቡዕ ደግሞ የአውሮፓ ቻምፒየንስ ሊግ ጨዋታ እንዳለባቸው ይታወቃል። ጨዋታውን ማሸነፍ ይገባናል ብሏል። ይህን የተናገረው ቨርጂል ቫንዳይክ ነው። ከጨዋታው በኋላ ሀሳቡን ሲሰጥ እንግዲህ ቨርጂል ቫንዳይክ የትላንትናውን ጨዋታ ማሸነፍ እንደሚገባቸው ነው የተናገረው። የሊቨርፑል አምበል የሆነው ቨርጂል ቫንዳይክ ሊቨርፑል የሚገባውን 3 ነጥብ ማሳካቱን ነው የተናገረው። ድሉ ይገባናል፣ ፍጹም ቅጣት ምቱን በትክክል ተገቢ ነው ሲል ይናገራል። ሞሐመድ ሳላህም ይህንን ፍጹም ቅጣት ምት በደንብ ተጠቅሞበታል ሲል ነው ቨርጂል ቫንዳይክ እንዲሁ ሀሳቡን የሰጠው። ወሳኙ ነገር አለመሸነፋችን ነው። አቻ ልንወጣ እንችል ነበር፣ ነገር ግን 3 ነጥቡን አሳክተናል። አሁን ሀሳባችን ቀጣይ ጨዋታዎች ላይ ይሆናል ሲልም ጭምር ነው ቨርጂል ቫንዳይክ ሀሳቡን የሰጠው። ትላንትና በተለይ በርካቶች የሚጠብቁት አንድ ጉዳይ ነበር። ይኸውም እንግዲህ የአሌክዛንደር ኢሳክ ጉዳይ ነው። እንግዲህ ሊቨርፑል በዝውውር መስኮቱ የመጨረሻ ቀን ላይ የተቀላቀለ ተጫዋች እንደሆነ ይታወቃል። በተለይ ሊቨርፑልን ለመቀላቀል በርከት ያሉ መስዋዕትነቶችን መክፈሉን የምናስታውሰው ነውና የሊቨርፑል ደጋፊዎች ይህንን ተጫዋች ሜዳ ላይ መመልከት ይፈልጉ ነበር። በእርግጥ ተጫዋቹን እንግዲህ በቋሚ አሰላለፍ ውስጥ ማካተት በጣም ተገቢ ሊሆን የማይችል አይነት ነገር ነው። ምክንያቱም ለ4 ወራት እንግዲህ ምንም አይነት ጨዋታዎችን አላደረገም። ከዛ ውጭ ደግሞ እንዲሁ የቡድን ልምምዶችን ጭምር ያላደረገ ተጫዋች ከመሆኑ ጋር በተያያዘ በእርግጥ ልጁ ያለው አቅም ይታወቃል። ነገር ግን ከአካላዊ ጥንካሬ ጋር በተያያዘ ወይም ደግሞ ለጨዋታ ዝግጁነት ጋር በተያያዘ ጥያቄዎች ይነሳሉና በዛ ምክንያት በትላንትናው ጨዋታ ላይ ሙሉ 90 ደቂቃውን እንደማይሰለፍ ወይም ደግሞ በቋሚ አሰላለፍ ውስጥ እንደማይካተት ቀደም ብሎም የሚጠበቅ ጉዳይ ቢሆንም ነገር ግን የተወሰኑ ደቂቃዎችን ሜዳ ላይ ልንመለከት የምንችልበት እድል ይኖራል ተብሎ ታስቦ ነበር። ምክንያቱም በ international break ወቅት የተወሰኑ ደቂቃዎችን ቢሆን በስዊድን ብሔራዊ ቡድን ላይ የተወሰኑ ግልጋሎቶችን መስጠት ችሏልና ነገር ግን በትላንትናው ጨዋታ ላይ ምንም አይነት የጨዋታ ደቂቃን ማግኘት አልቻለም። ከጨዋታው በኋላ አሰልጣኝ አርኔ ስሎት ይህንን ጉዳይ በተመለከተ ማብራሪያ ሰጥተዋል። አሌክዛንደር ኢሳክ ዝግጁ ለመሆን ገና ብዙ ይቀረዋል ብለዋል አሰልጣኝ አርኔ ስሎት ሲናገሩ። የሊቨርፑሉ አሰልጣኝ አርኔ ስሎት አሌክዛንደር ኢሳክ ለጨዋታው ዝግጁ ለመሆን ብዙ ነገሮች እንደሚቀሩት ነው የገለጸው። አሰልጣኙ በንግግራቸው አሌክዛንደር ኢሳክ በሚፈለገው መልኩ ዝግጁ ለመሆን በጣም ብዙ ነገራቶች ይቀሩታል ሲል ሀሳቡን ሰጥቷል። እሱን እንግዲህ በሳምንት ሁለት ጨዋታዎችን ማድረግ የሚችልበት ደረጃ ላይ ለማድረስ እየሞከርን ነው ሲልም ተደምጧል። አሌክዛንደር ኢሳክ በአትሌቲኮ ማድሪድ ጨዋታ ምናልባትም 10 ወይም ደግሞ 15 ደቂቃዎችን ሊጫወት ይችላል ብለዋል አሰልጣኝ እንግዲህ አርኔ ስሎት ናቸው ይህንን ሀሳብ የሰጡትና ምናልባት በቀጣዮቹ ጨዋታዎች ላይ እንግዲህ አሌክዛንደር ኢሳክ የተወሰኑ ደቂቃዎችን በሊቨርፑል በኩል ልንመለከት የምንችልበት እድል ይኖራል ተብሎ ይታሰባል። በአጠቃላይ ሊቨርፑል በአራተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። እንግዲህ ወሳኝ ድልን ነው ትላንትና ማስመዝገብ የቻለው። ቅድም እንዳልኳችሁ ሻምፒየን ቡድኖች ከሚታወቁባቸው ነገሮች አንደኛው ጥሩ ሳይሆኑም ወይም ደግሞ ጎሎችን ማስቆጠር ሳይችሉም በሚገኙት አጋጣሚዎች አንድም ጎል ቢሆን አስቆጥረው ጨዋታውን ማሸነፍ ነው። ምክንያቱም እንግዲህ ሊቨርፑል የውድድር ዓመቱ መጨረሻ ላይ ሻምፒዮንም እንኳን ቢሆን ወይም ደግሞ ዋንጫውን ካሸነፈ እንግዲህ ከበርንሌ ጋር ያደረገው መጥፎ የጨዋታ ጊዜ ወይም ጎል ያላስቆጠረበትና 1-0 ያሸነፈበትን የመጨረሻ ደቂቃ ጎልን የሚያስታውሰው አንድም ሰው አይኖርም። ዋንጫ ማሸነፉን ብቻ ነው የሚያስታውሱትና ነገር ግን ዋንጫ ሊያሸንፉ አንድ ነጥብ እንኳን ቢጎላቸው የጣሉት ነጥብ ግን በርካቶች ያስታውሱታልና በዚህ ምክንያትም ሊቨርፑል ጨዋታውን ማሸነፉ በትልቁ የሚነሳበት ጉዳይ ነው። ነገር ግን ካለፉት 4 ሳምንታት ግን ሶስቱን የመጨረሻ ደቂቃዎችን ተአምር መጠበቁ ግን በርካቶችን እያጠያየቀ ነው የሚገኘው። ሊቨርፑል ለማንኛውም አራቱንም ጨዋታዎች ያሸነፈ ብቸኛው ቡድን ነው። ነጥቡንም 12 ማድረስ የቻለበትን አጋጣሚ ነው አሁን ላይ እየተመለከትነው። ሌላኛው በተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና የተደረገው መርሃ ግብር በጣም ተጠባቂው Super Sunday ያስባለው የማንቹሪያን ደርቢ ወይም የማንቸስተር ደርቢ ሁለቱ የከተማ ተቀናቃኞች ያደረጉት መርሃ ግብር ነው። ማንቸስተር ዩናይትድ እና ማንቸስተር ሲቲ ትላንትና በኢቲሃድ ስቴዲየም ልክ ምሽት 12 ሰዓት ከ30 ሲል ነው ጨዋታቸውን ያደረጉት። በርካቶችም የሚጠብቁት አይነት ጨዋታ ነበር። እንግዲህ ሁለቱም ምንም አይነት እንግዲህ የውጤት ቀውስ ላይ እንኳን ቢሆኑም በማንቸስተር ሲቲዎች ባለፉት ሁለት ጨዋታዎች በፕሪሚየር ሊጉ ተሸንፈው እንደነበር እናስታውሳለን። የመጀመሪያውን ሳምንት ጨዋታ ብቻ ወልቭስን አሸንፈው እንደነበር የምናስታውሰው ነው። ከዛ በተጨማሪ ደግሞ እንዲሁ ማንቸስተር ዩናይትዶችም ጥሩ የሚባል ጊዜን እያሳለፉ አይደለም። በተለይ በአሰልጣኝ ሩበን አሞሪም ወጣ ገባዎችን በጣም እየተመለከትን ነው። ዩናይትድ አንድ ጨዋታን ያሸንፍና ተከታታይ ሁለት ጨዋታዎችን እንኳን ማሸነፍ የቻለባቸውን አጋጣሚዎች የሉም። አሰልጣኝ ሩበን አሞሪም ይህንን ቡድን ከተረከበውና ወጥ አቋም የማሳየት ችግር እንዳለበት ይታወቃል። ይሄ ቡድን በእርግጥ በዚህ ዓመት ካሻሻላቸው ነገሮች መካከል አንደኛው በርከት ያሉ የጎል ሙከራዎችን ማድረጉ እንደሆነ ጥያቄ የለውም። ነገር ግን ጎሎችን ማስቆጠር ላይ አሁንም ቡድኑ ችግር እንዳለበት በደንብ የሚታይ አይነት ቡድን እንደነበር እናስታውሳለን። ትናንትናም ያ ነገር ቀጥሏል። በተለይ ደግሞ ይህንን የውድድር ዓመት የአማካይ ስፍራ ተጫዋች አምጥተው ደግሞ የዝውውር መስኮቱ ላይ አለማጠናከራቸው በጣም ከባድ እንዲሆን እንደሚያደርግ ነው በርካቶች የሚያነሱት። ምክንያቱም ቡድኑ ጥግና ጥጉን በደንብ አጠናክሯል፣ ግብ ጠባቂውን አጠናክሯል፣ የአጥቂ መስመሩን አጠናክሯል። ነገር ግን ተከላካዩን ከአጥቂው ጋር ማገናኘት የሚችል፣ በደንብ ልምድ ያለው፣ ኳሶችን ገፍቶ መውጣት የሚችል፣ እንግዲህ link up ኡን መፍጠር የሚችል አይነት አማካይ ግን አለማስፈረማቸው አሁንም ያዘዋወሩት ዝውውር እንግዲህ ፉርሽ እንዲሆንባቸው ወይም ደግሞ የጠበቀውን ያክል እንዳይሆን ወይም ደግሞ የአማካይ ስፍራው አለመጠናከሩ የቡድኑ ትልቁ ክፍተት የነበረውን ቦታ አለማጠናከራቸው በትልቁ የሚነሳ ክፍተት ሆኗል። ምክንያቱም እንግዲህ አሁን ብሩኖ ፈርናንዴዝን ነው በአማካይ ስፍራ ላይ እየተጠቀሙ የሚገኙት እና ብሩኖ ደግሞ በአብዛኛው የ10 ቁጥር ሚና አይነት ተጫዋች ነው እና በአማካይ ስፍራ ላይ በደንብ ግልጋሎቶችን መስጠት የሚችል አይነት ተጫዋች አይደለም። More of የ10 ቁጥር ተጫዋች ነው። እዛ ቦታ ላይም ነው ውጤታማ ሆኖ ሲንቀሳቀስ የምናውቀው፣ በርከት ያሉ chance ኦችን create ማድረግ የሚችልበት ቦታ እንደሆነ የሚታወቀውና የአማካይ ስፍራ ይህንን ተጫዋች የአማካይ ስፍራ ላይ ማሰለፍ ተጫዋቹንም እንግዲህ የበለጠ ግልጋሎቱን እንዳይሰጥ ማድረግና እንዲሁ ደግሞ ቡድኑም ደግሞ ከሱ ማግኘት የሚጠበቅበትን አይነት ነገር እንዳያገኝ ነው እያደረገ የሚገኘው። ትላንትና ያንን ነገር በደንብ ተመልክተነዋል። ማንቸስተር ዩናይትድ መሀል ሜዳ ላይ አሁንም በደንብ ችግር ያለበት ቡድን እንደሆነ ተመልክተናል። እንግዲህ ትላንትና ቤንጃሚን ሼስኮ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ ለማንቸስተር ዩናይትድ የተካተተበትን አጋጣሚ ተመልክተናል። ነገር ግን ትላንትናው ጨዋታ ላይ እንዴት ጎል አላስቆጠረም ብለን በጭራሽ ልንወቅሰው የምንችለው አይነት ተጫዋች አይደለም። በጨዋታው ላይ ለቤንጃሚን ሼስኮ ምንም አይነት እድል አልተፈጠረለትም። ዜሮ ነው ቁጥሩ የሚያሳየው። ምንም አይነት ትልቅ እድልም አልተፈጠረለትም። Box ውስጥ እንኳን የነካው ኳስ ዜሮ ነው ትላንትና ቤንጃሚን ሼስኮ እና እንግዲህ የአቅርቦት ችግር እንደነበረ በደንብ የተመለከትንበት አጋጣሚ ነበር። በአጠቃላይ ጨዋታውን ማንቸስተር ሲቲ 3-0 በሆነ ውጤት ነው ማሸነፍ የቻለው። በርካቶች የሚያነሱት ሲቲም አሁን ላይ ደከም ያለ ቡድን እንደሆነ የሚታወቅ ነውና እንግዲህ ማንቸስተር ዩናይትድ ላይ ግን ትላንትና ሶስት ግቦችን ማስቆጠር ችሏል። ኤርሊንግ ሃላንድ ትላንትና ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ ተመልክተናል። ፊል ፎደንም ከበርከት ካሉ ጊዜያቶች በኋላ ትላንትና ማንቸስተር ዩናይትድ ላይ ጎል ማስቆጠር የቻለበትን አጋጣሚን የተመለከትነው። ሁለቱ ተጫዋቾች በተለይ ማንቸስተር ዩናይትድ ላይ ጎል ማስቆጠር ይቀናቸዋል ይላል ቁጥሩን ስንመለከት። ኤርሊንግ ሃላንድ በውድድር ዘመኑ አምስተኛ የፕሪሚየር ሊግ ጎሉን ነው ማስቆጠር የቻለው። ሃላንድ ለሀገሩና ለክለቡ ባደረጋቸው ባለፉት ሁለት ጨዋታዎች ሰባት ግቦችንም ማስቆጠር ችሏል። ባለፈው ለኖርዌይ አምስት ግቦችን አስቆጥሮ እንደነበር የምናስታውሰው ነው። ማንቸስተር ዩናይትድ በውድድር ዘመኑ ሁለተኛ የሊግ ሽንፈታቸውን ያስተናገዱት በአርሰናል በመክፈቻው ጨዋታ 1-0 ተሸንፈው እንደነበር እናስታውሳለን። ትናንትናም በድጋሚ በማንቸስተር ሲቲ የ3-0 ሽንፈት ገጥሟቸዋል። ማንቸስተር ሲቲ ስድስት ነጥቦችን የሰበሰበበት ውጤትን ነው ያስመዘገበው። ምክንያቱም ወልቭስን በመጀመሪያው ሳምንት አሸንፎ ነበር። ትላንትና ዩናይትድን አሸንፎ 3 ነጥብ በድጋሚ መጨመር የቻለበትን አጋጣሚን የተመለከትነውና ለማንቸስተር ዩናይትድ ደግሞ ሌላኛው በጣም ከባዱ ነገር የሚያደርገው ቀጣይ ደግሞ ከቼልሲ ጋር ነው ወሳኙን ጨዋታ የሚያደርገውና ምናልባት ያንን ጨዋታ የሚሸነፉ ከሆነ አሰልጣኝ ሩበን አሞሪም ላይ ጫናዎች በርከት ብለው መቀጠላቸው አይቀሬ ነው የሚሆነው። አሁንም ቢሆን ጫናዎች በትልቁ እየተነሳባቸው ነው የሚገኘው። እንግዲህ አሁንም እንግዲህ የአሰልጣኝ ለውጥ ያን ያክል ትልቅ ነገሮችን ያደርጋል ተብሎ ባይጠበቅም ነገር ግን አሁንም ጣቶች መቀሰራቸው ግን አይቀርም። ቡድኑ ላይ በጣም በትልቁ ለውጦች መኖር ይኖርባቸዋል ተብሎ ይታሰባል። በርካቶች ግን አሰልጣኝ ሩበን አሞሪም ላይ ጣታቸውን እየቀሰሩ ነው የሚገኘው። ምንም ጥያቄ የለውም። እንግዲህ ውጤት ሲጠፋ ቀጥታ አሰልጣኞቹ መወቀሳቸው አይቀሬ ነው። ሩበን አሞሪም ደግሞ የጨዋታ ፍልስፍናውን በፍጹም መለወጥ እንደማይፈልግ በተደጋጋሚ እየተነገረ ይገኛል። እሱም ሀሳቡን እየሰጠ የሚገኘው በዛ መልኩ ነው እና ያ ደግሞ በጣም እያስተቸው ነው
የሚገኘው። አሰልጣኝ ሩበን አሞሪም የጨዋታ ፍልስፍናውን ማለትም 3-4-3 የሚለውን የጨዋታ formation ኑን እንደማይቀይር ነው ትላንትናም ከጨዋታው በኋላ በጋዜጣዊ መግለጫው ላይ የተናገረው። በተጨማሪም ደግሞ አሞሪም የክለቡ አመራሮች ወይም ኢኒዮሶች የጨዋታ ስልቱን እንዲቀይር ከፈለጉ እንግዲህ እሱን ማባረር እንዳለባቸው ነው አያይዞ የተናገረውና ይሄ ደግሞ በጣም ከባድ ሊያደርገው እንደሚችል በርካቶች ያምናሉ። በእርግጥ ግን process ላይ ነን ሲል ነው ሀሳቡን የሰጠው። አንድ ቁጥራዊ መረጃን እንንገራችሁ። ሩበን አሞሪም ማንቸስተር ዩናይትድን ከያዘበት ጊዜ አንስቶ እንግዲህ የሰበሰቡት ነጥብ የሚሰላ ከሆነ፣ ፕሪሚየር ሊግ ላይ ያሉት ቡድኖች እንግዲህ ነጥባቸው የሚሰበሰብ የሚደመር ከሆነ፣ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ የሚሰላ ከሆነ ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም የሰበሰበው ነጥብ ላይ 17ኛ ደረጃ ላይ ነው መቀመጥ የሚችለው። በ31 ጨዋታዎች አድርገው 31 ነጥቦችን ብቻ ነው አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ መሰብሰብ የቻለውና አሰልጣኝ ሩበን አሞሪም ከመጣበት ጊዜ ጀምሮ የደረጃ ሰንጠረዡ ቢወጣም ማንቸስተር ዩናይትድ እንግዲህ 17ኛ ደረጃ ላይ የሚቀመጥበት ውጤትን ነው እያስመዘገበ የሚገኘው። ዩናይትዶች ባለፉት አራት የሊግ ጨዋታዎች በፕሪሚየር ሊጉ 4 ሳምንታት ውስጥ 71 የጎል ሙከራዎችን ማድረግ የቻሉበትን አጋጣሚ ተመልክተናል። ከ71ዱ የጎል ሙከራዎች ግን በክፍት ጨዋታ ጎል ማስቆጠር የቻሉት አንድ ብቻ ነው እስካሁን ድረስ። በመጀመሪያው ጨዋታ ምንም አይነት ጎል አላስቆጠሩም። ወደ 22 አካባቢ ሙከራዎችን አድርገዋል። ከፉልሃም ጋር በነበረው ጨዋታ ላይ 1-1 ሲለያዩ የፉልሃም ተጫዋች በራሱ ላይ ነው ጎሉን ያስቆጠረው። በሶስተኛው ሳምንት በርንሌይን 3-2 በሆነ ውጤት ሲያሸንፉ የመጀመሪያው ጎል የተቆጠረው የበርንሌው ተጫዋች ራሱ ላይ ያስቆጠረው ነው። እንዲሁ ሶስተኛው ጎል የተቆጠረው ደግሞ ብሩኖ ከቆመ ኳስ ያስቆጠረው ነውና ከክፍት ጨዋታ እስካሁን የተቆጠረው ጎል ብሪያን ኤምቤሞ ያስቆጠረው ብቸኛ ጎል ነው። በትናንትናውም ጨዋታ ሙከራዎችን አድርገው ነገር ግን ጎል ማስቆጠር አልቻሉም እና ትናንትና እንግዲህ ማንቸስተር ዩናይትዶች በአጠቃላይ ባለፉት አራት የፕሪሚየር ሊግ ጨዋታዎች 71 ሙከራዎችን ያደረጉበት ነገር ግን አንድ ጎል ብቻ ከክፍት ጨዋታ ያስቆጠሩበት ሆኗልና አሁንም በትልቁ ሊነሳ የሚችል ክፍተት እንደሆነ በርካቶች እያነሱ ነው የሚገኙት። በእርግጥ የአምና በጣም ሲተችበት የነበረው ወይም ደግሞ አምና ማንቸስተር ዩናይትድ ውጤት ለማጣቱ በትልቁ ሲነሳ የነበረው ምክንያቱም ጎሎችን ማስቆጠር አለመቻሉ ነው። በጣም ዝቅ ያሉ ጎሎችን ነበር እንዳስቆጠረ አምና የተመለከትነው። አሰልጣኝ ሩበን አሞሪም ጫና ውስጥ ይወድቃል ብሏል ጋሪ ኔቪል ከትናንትናው ጨዋታ በኋላ ሀሳቡን ሲያጋራ። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ጋሪ ኔቪል አሰልጣኝ ሩበን አሞሪም በቀጣይ ጫና ውስጥ ሊወድቁ ይችላሉ በማለት ነው ሀሳቡን የሰጠው። አሰልጣኙ አጨዋወታቸውን ለመቀየር አለመፈለጋቸውን ተከትሎ በቀጣይ ጫና ውስጥ የሚወድቁ ይመስለኛል ሲል ነው የተናገረው ጋሪ ኔቪል። አክሎ ማንቸስተር ሲቲ በቀላሉ ያለ ድካም ነው ያሸነፈው። ዩናይትድ የተወሰኑ ደቂቃዎች ጥሩ ነበሩ ሲልም ነው የተደመጠው። ያሳዩት እንቅስቃሴ ተቀባይነት የለውም። ቀጣይ ደግሞ ቸልሲ ነው። ጨዋታውን መሸነፍ ለትልቅ ጥያቄ በር ይከፍታል ሲል ሀሳቡን ሰጥቷል ጋሪ ኔቪል። ምናልባት የቀጣዩን ጨዋታ የሚሸነፍ ከሆነ ማንቸስተር ዩናይትድ ለአሰልጣኝ ሩበን አሞሪም በጣም ከባድ ከባድ ጊዜ ሊሆን የሚችልበት እድል በጣም ሰፊ ነው የሚሆነው። በተለይ ደግሞ ኮቢ ማይኖን የማይጠቀምበት መንገድም በርካቶችን እያሳመነ አይገኝም። ትናንትናም እሱ ከተቀይሮ ከገባ በኋላ የተወሰኑ ጥሩ እንቅስቃሴዎችን ማድረግ መቻሉን ተመልክተናል። ሮይ ኪን ሲናገር የቀድሞ ሌላኛው የማንቸስተር ዩናይትድ ተጫዋች ዩናይትድ በጭራሽ የመሻሻል ምንም አይነት ምልክት እያሳየ አይደለም የሚል አይነት ሀሳብ ነው ሮይ ኪን የሰጠው። በተንታኝነት እያገለገለ የሚገኘው የቀድሞ ተጫዋች ሮይ ኪን ማንቸስተር ዩናይትድ አሁንም መሻሻል አለማሳየቱን ነው እየተናገረ የሚገኘው። በአራት ጨዋታ 4 ነጥብና አራት ጎል ነው ያላቸውና ሰባት ተቆጥሮባቸዋል። በግሪምስቢ ተሸንፈዋል። ስለዚህ በጣም አስከፊ ጊዜ ላይ ነው የሚገኙት ማንቸስተር ዩናይትዶች ሲል ሮይ ኪን ተናግሯል። በርካታ ገንዘብ አውጥተው አሁንም እንደ ተራ ቡድን መንቀሳቀሳቸው ወይም እንደ ተራ ቡድን መሆናቸውን ቀጥለዋል። ምንም የመሻሻል ምልክት በማንቸስተር ዩናይትድ ቤት እየተመለከትኩ አይደለም ሲልም ነው ሮይ ኪን ሀሳቡን እየሰጠ የሚገኘውና በጣም ከባድ ጊዜ ላይ እንደሚገኙ ሀሳቡን ሰጥቷል። ከጨዋታው በኋላ የማንቸስተር ዩናይትድ ተጫዋቾች እንዲሁ አሰልጣኙ ሩበን አሞሪም ጭምር ሀሳቦቻቸውን ሰጥተዋል። ለምሳሌ ያክል ብሩኖ ሚጌል ፈርናንዴስ ትላንትና ሀሳቡን ከሰጡ ሰዎች መካከል አንደኛው ነው። በጣም ደካማ ውጤት ሲል ነው የተናገረው። የማንቸስተር ዩናይትዱ አምበል ብሩኖ ሚጌል ፈርናንዴስ ቡድኑ ደካማ ውጤት ማስመዝገቡን ከጨዋታው በኋላ ሀሳቡን ሰጥቷል። ቡድኑ ደፋር መሆን ይኖርበታል ነው ያለው ብሩኖ። ደፋር ሆነን ኳስን ወደ ተከላካይ ከመመለስ ይልቅ ወደ ማቀበሉ እና ደግሞ መጫወት ይኖርብናል ሲልም ጭምር ይናገራል። የግብ ዕድሎችን እየፈጠርን ነው፣ ነገር ግን ማስቆጠር ግን በጣም ተቸግረናል። ጨዋታውን በተሻለ መቆጣጠር አለብን። እንግዲህ ላይቆጠሩ የሚችሉ ግቦችን ነው ያስተናገድነው ሲል ብሩኖ ሚጌል ፈርናንዴዝ ሀሳቡን ሰጥቷል። እና ትናንትና ማንቸስተር ዩናይትድ የተወሰኑ ጥሩ ሙከራዎችን በተለይ በሁለተኛው 45 የጨዋታ ክፍለ ጊዜ ማድረግ የቻሉበት፣ በተለይ ተደጋጋሚ የብሪያን ኤምቤሞን ሙከራዎችን ተመልክተናል። ትናንትና በቋሚ አሰላለፍ ውስጥ ለመጀመሪያ ጊዜ የተካተተው ጂያንሉዊጂ ዶናሩማ ጥሩ ኳሶችን save ሲያደርግ ተመልክተነዋል። እንግዲህ አሰልጣኝ ሩበን አሞሪም ሲናገሩ የማንቸስተር ዩናይትዱ አሰልጣኝ ጥቃቅን ልዩነቶች ጨዋታውን ወስነውታል ሲሉ ነው ከትናንትናው ሽንፈት በኋላ ሀሳባቸውን የሰጡት አሰልጣኝ ሩበን አሞሪም። እና እንግዲህ ማንቸስተር ሲቲ ያገኛቸውን እድሎች በሙሉ እንግዲህ ተጠቅሞባቸዋል ወይም አጋጣሚዎቹን ወደ ግብነት መቀየር የቻለበትን አጋጣሚ ተመልክተናል፣ መቀየርም ችሏል። እኛ ግን አልቻልንም ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። እቅዳችን የረጅም ጊዜ ነው ያሉት አሰልጣኝ ሩበን አሞሪም ስለዚህ ሁኔታውን ማስተካከል አለብን በማለት ነው የተናገሩት። ቢያንስ ሁለት ጎሎችን ማስቆጠርና የተቆጠሩብንን ጎሎች ማስቀረት እንችል ነበር ሲል አሰልጣኝ ሩበን አሞሪም ተናግሯል። እኔም ከደጋፊው በላይ ስቃይ ውስጥ ነኝ ብለዋል አሰልጣኝ ሩበን አሞሪም ሲናገሩ። እንግዲህ እኔም ከደጋፊው በላይ ተጎድቻለሁ ሲሉ ነው የተናገሩት። አጨዋወቴን በፍጹም አልቀይርም፣ ያንን የፈለገ ሰው ግን እኔን መቀየር ይችላል ሲል በግልጽ አማርኛ ነው የተናገረው። እኔ አጨዋወቴን መቀየር አልፈልግም፣ ያ እንዲቀየር የሚፈልግ ሰው ግን እኔን ነው መቀየር የሚችለው የሚል አይነት ሀሳብን ወይም እኔ መሰናበት ይኖርብኛል ፍልስፍናዬን ለመቀየር የሚል አይነት ሀሳብን ነው አሰልጣኝ ሩበን አሞሪም አሁንም እየተናገረ የሚገኘውና ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ ሩበን አሞሪም እንግዲህ ሲናገሩ እንግዲህ በውጤት ማጣት ምክንያት አጨዋወቴን አልቀይርም በማለት ተናግሯል። ቡድኑ እየተሻሻለ ነው፣ ነገር ግን ውጤቱ ያንን ግን እያሳየ አይደለም ሲሉ ተደምጠዋል። እኔም እንግዲህ ከደጋፊው በላይ ተጎድቻለሁ ሲሉ ነው የተናገሩት። አጨዋወታቸውን ይቀይሩ እንደሆነ የጠየቁት አሰልጣኝ ሩበን አሞሪም በፍጹም አልቀይረውም ሲሉ ነው ምላሻቸውን የሰጡት። ይህንን የሚፈልግ ሰው አሰልጣኙን መቀየር ይችላል ሲሉም ነው የተደመጡት። ለደጋፊው መልእክት ያስተላለፉት ሩበን አሞሪም ለዚህ ክለብ ያለኝን ሁሉ እሰጣለሁ ሲሉ ቃል እንደገቡ ነው ትላንትና የተነገረው። ኮቢ ማይኑ ያለው ተሰጥኦ በቂ አይደለም ብለዋል አሰልጣኝ ሩበን አሞሪም። የዩናይትዱ አሰልጣኝ ሲናገሩ ኮቢ ማይኑ ያለው አቅም ማሻሻል እንዳለበት ነው ያሳሰቡት። እንግዲህ በቂ አይደለም ያሉት ሩበን አሞሪም አቅሙን ከዚህ በላይ ማሻሻል አለበት ሲሉ ነው ከደርቢው በፊት ሀሳባቸውን የሰጡት። ለተወሰኑ ሰዎች ያላቸውን ተሰጥኦ ብቻቸውን እንግዲህ በቂ ነው የሚሉት አሰልጣኝ ሩበን አሞሪም ነገር ግን ለኮቢ ማይኖ ግን ይሄ በቂ አይደለም ብለዋል። እንግዲህ በኮቢ ማይኖ ትልቅ እምነት አለኝ፣ እሱ ትልቅ ተጫዋች ነው፣ ነገር ግን ከዚህ የተሻለ ነገር ማድረግ ይችላል ነው ያሉት አሰልጣኙ። አያይዘውም ኮቢ ማይኑ ያለውን technical ችሎታ ጠብቆ ማቆየት፣ ፍጥነቱን ማሻሻል፣ አቋሙ ላይም መሻሻል ይኖርበታል ሲሉም እንዲሁ ሀሳባቸውን ሰጥተዋል። የኔ ችግሮች ከጋርዲዮላ ችግሮች ጋር አይነጻጸሩም ብለዋል ሩበን አሞሪም። የዩናይትዱ አሰልጣኝ ሩበን አሞሪም ያሉባቸው ችግሮች ከአሰልጣኝ ፔፕ ጓርዲዮላ ችግሮች ጋርም እንደማይነጻጸሩ ጭምር ነው የተናገሩት። የኔ ችግሮች ከፔፕ ጓርዲዮላ ችግሮች ጋር ማነጻጸር ቀልድ ነው ያሉት ሩበን አሞሪም እኛ የበለጠ ትልቅ ችግር ውስጥ ነን ያለነው ሲል ተናግሯል። እኔ ያለብኝ ጫናም ከፔፕ ጓርዲዮላ ጋር አይነጻጸርም የሚሉት አሰልጣኙ እሱ ሁልጊዜም ያሸንፋል፣ ማሸነፍ ደግሞ ቢያቆም እንኳን ዘና ማለት ይችላል ሲልም ነው የተናገረው። ነገር ግን እኔ በየቀኑ ማንነቴን ማረጋገጥ አለብኝ፣ ከጋርዲዮላ ጋር ለማወዳደር መሞከር ቀልድ ነው ሲል ነው ሩበን አሞሪም ሀሳባቸውን የሰጡትና ማንቸስተር ዩናይትድ በአጠቃላይ በትናንትናው ጨዋታውን ተሸንፎ ወጥቷል። አሁን ከባድ ጊዜ ላይ እንደሚገኝ በደንብ ያሳየበት ነገር ነው የተመለከትነው። በቀጣዩ ጨዋታ ደግሞ እንግዲህ ቸልሲ ደግሞ መሆኑ የባሰ የተወሳሰበ ነገር ውስጥ ሊከት እንደሚችል በርካቶች ግምቶቻቸውን እየሰጡ ይገኛሉና ትናንትና በጨዋታ አጋጣሚ ላይ የኢኒዮሱን ሰር ጂም ራትክሊፍን ሲያሳየን ነበርና በጣም ከባድ ጊዜን ዩናይትድ እያሳለፈ ነው አሁን ላይ። ምናልባት ቀጣዩ ጨዋታ ደግሞ የሚሸነፉ ከሆነ በጣም ትልቅ ነገሮችን ለመጠየቅ በር የሚከፍትበት ጊዜ ሊሆን እንደሚችል ግምቶች እየወጡ ነው የሚገኙት። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ በትላንትናው የደርቢ ጨዋታ የነበረውን የቡድናቸውን እንቅስቃሴ አድንቀውታል። ኤርሊንግ ሃላንድ እዚህ ከመጣ ጀምሮ በጭራሽ አንገታችንን አስደፍቶን አያውቅም፣ ለዚህ ነው ያስፈረምነው ሲሉ ፔፕ ይናገራሉ። በቡድናቸው እንቅስቃሴ መደሰታቸውን የገለጹት አሰልጣኙ ዛሬ የነበረው የቡድን መንፈስ እጅጉን አስደናቂ ነበር ሲሉም ጭምር ነው የተናገሩት። ከማንቸስተር ዩናይትድ ጋር ስንጫወት ኢቲሃድ ላይ የበለጠ ይከብደናል፣ ኦልድትራፎርድ ላይ የተሻለ ውጤት አለን ሲሉም ጭምር ነው ጋርዲዮላ ሀሳቡን የተናገረው። በርናርዶ ሲልቫም ሀሳቡን ሰጥቷል። የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው በርናርዶ ሲልቫ እንግዲህ ሀሳቡን ሲሰጥ በጣም ጥሩ ውጤት እንዳገኘን እርግጠኛ ነኝ፣ ደስተኛ ነኝ። አሰልጣኙን እንግዲህ ያዘዘንን ተግብረናል፣ ለማሸነፍም እንግዲህ በደንብ ጥረናል ሲል ይናገራል። ማንቸስተር ዩናይትድ ካለፈው የውድድር ዘመን አንጻር በጣም ተሻሽሏል ሲልም ጭምር ነው ሀሳቡን የሰጠው በርናርዶ። የማንቸስተር ሲቲው ተጫዋች የሆነው ፊል ፎደን የትላንትናው ድል እንግዲህ በህይወቱ ላለፈው ቦክሰኛ ሪኪ ሀተን ይሁንልኝ ሲልም ነው የተናገረው። እንግሊዛዊው ዝነኛ ቦክሰኛ ሪኪ ሀተን በ46 ዓመቱ እንግዲህ ህይወቱ እንዳለፈ ይታወቃልና ከደርቢው ድል በኋላ አስተያየቱን የሰጠው ፊል ፎደን ድሉ ለሪኪ ሀተን ይሁንልን፣ ለሱ ማሸነፍ ፈልገን ነበር ሲልም ነው የተናገረው። ኤርሊንግ ሃላንድ በበኩሉ ዛሬ በድሉ ደስተኞች ነን፣ ነገር ግን ይህንን ማስቀጠል አለብን ሲልም ጭምር ነው የተናገረውና እንግዲህ በጣም ትልቅ ነገሮች እየተነሱ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ አንድ ጉዳይ እናንሳና የትናንትናውን ጨዋታ መመልከታችንን እናብቃ። ወደ ሌሎች ሊጎች ደግሞ እናምራ። አንድ ጣሊያናዊ ጋዜጠኛ ሀሳቡን ሰጥቷል። ከራስመስ ሆይለንድ ጋር በተያያዘ ነው ሀሳቡን የሰጠው። ፈጣሪ ዩናይትድን ይባርክ ሲል ነው ይህ ጣሊያናዊ ጋዜጠኛ የተናገረው። ጣሊያናዊው ጋዜጠኛ ስሙ ፓብሎ ቾንጆ ይባላል። ይህ ሰው ማንቸስተር ዩናይትድ ለሚሰጠን ተጫዋቾች በሙሉ እናመሰግናለን ሲል ነው ጣሊያናዊው ጋዜጠኛ የተናገረው። ማንቸስተር ዩናይትድን ፈጣሪ ይባርክ ያለው ጋዜጠኛው ባለፉት 10 እና 12 ዓመታት ባለተሰጥኦ ተጫዋቾቻቸውን በማባከን ከነሱ በላይ ክለብ የለም ሲልም ነው የሚናገረው። አሁን ላይ ምርጡን ሆይለንድን እያየን ነው። ባለፈው ዓመት ማክቶሚኔን ሰጥተውናል። ናፖሊንም ለዋንጫ አብቅተውታል። የዴሂያ ብቃት ልዩ ነው፣ እሱንም ሰጥተውናል። እንዲሁ ደግሞ ሌሎች ተጫዋቾችንም ከዚህ በፊት ሰጥተውናል እና ለዚህ በጣም እናመሰግናቸዋለን ሲል ነው አንድ ጣሊያናዊ ጋዜጠኛ ሀሳቡን የተናገረው። በሌሎች የአውሮፓ ታላላቅ ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። በስፓኒሽ ላሊጋም ትናንትና ሲጠበቁ ከነበሩ ጨዋታዎች መካከል ባርሴሎና ትናንትና ጨዋታውን ማድረግ የቻለ ቡድን እንደሆነ ተመልክተናል። ባርሴሎና ትናንትና በሰፊ የጎል ልዩነት ነው ጨዋታውን አሸንፎ መውጣት እንዲሁ የቻለበትን አጋጣሚ የተመለከትነው። በስፓኒሽ ላሊጋም እንግዲህ አሁንም ጨዋታዎች ቀጥለው እየተደረጉ ነው። አራተኛ ሳምንት ላይ ደርሷል። የስፓኒሽ ላሊጋ ከባርሴሎናው ጨዋታ በፊት ሴልታ ቪጎ ከዢሮና 1-1፣ ሌቫንቴ ከሪያል ቤቲስ 2-2 ያጠናቀቁት ጨዋታ ትላንትና የተደረገው ነው። ኦሳሱና ራዮ ቫይካኖን 2-0 ያሸነፈበት መርሃ ግብርም ትላንትና ከተደረጉ ጨዋታዎች መካከል የሚጠቀሰው ነው። በትልቁ ግን ትላንትና የሚነሳው ጨዋታ ባርሴሎና ከቫሌንሲያ ጋር ያደረጉት መርሃ ግብር ነው። ባርሴሎና ትላንትና በሜዳው ነው ይህንን ጨዋታ ያደረገው። 6-0 በሆነ ሰፊ ውጤትም ትላንትና ማሸነፍ ችሏል። በአራተኛ ሳምንት የስፓኒሽ ላሊጋ መርሃ ግብር ባርሴሎና ከቫሌንሲያ ጋር ያደረገውን ጨዋታ 6-0 በሆነ ውጤት ነው ትላንትና በሰፊ የጎል ልዩነት ማሸነፍ የቻሉት። የባርሴሎናን የማሸነፊያ ግቦች ራፊኒሃ፣ ፈርሚን ሎፔዝ እና ሮበርት ሌቫንዶስኪ ናቸው ማስቆጠር የቻሉት። እነዚህ ሶስቱም ተጫዋቾች እያንዳንዳቸው ሁለት ሁለት ጎሎችን ትናንትና ማስቆጠር ችለዋል። ራፊኒሃ፣ ፈርሚን ሎፔዝ እና ሮበርት ሌቫንዶስኪ። በአጠቃላይ እንግዲህ ባርሴሎና ትናንትና ጨዋታውን ማሸነፉን ተከትሎ 10 ነጥብ ላይ መድረስ የቻለበትን አጋጣሚ ነው የተመለከትነው። እንግዲህ ባርሴሎና በቀጣይ ደግሞ ከኒውካስል ዩናይትድ ጋር ዕለተ ሐሙስ የአውሮፓ ቻምፒየንስ ሊግ ጨዋታቸውን እንደሚያደርጉ ነው እየተገለጸ የሚገኘው። ከዛ በኋላ ነው የላሊጋ ጨዋታቸውን የሚያደርጉት። በሌሎች ሊጎችም ትላንትና ጨዋታዎች ነበሩ። ከነዚህ መካከል የፍሬንች ሊጓን አንደኛው ነው። ፓሪስ ሳን ዠርሜን ትላንትና ከሎንስ ጋር ነበረ ጨዋታውን ያደረገው። ብራድሊ ባርኮላ ባስቆጠራቸው ሁለት ግቦች በተለይ ሁለቱንም assist ያደረገለት ቪቲኒሃ ነው። ብራድሊ ባርኮላ ባስቆጠራቸው ሁለት ግቦች ትላንትና ጨዋታውን 2-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። በጉዳት እየታመሰ የሚገኘው እንግዲህ ፓሪስ ሳን ዠርሜን ኦስማን ዴምቤሌ እና ዴሴሬ ድዌን በጉዳት ማጣቱ ይታወሳል። ትላንትና ደግሞ ክቪቻ ክቫራትስኬሊያ ትላንትና ጉዳት ገጥሞት ከሜዳ የወጣም ሌላኛው ተጫዋች እንደሆነ ተመልክተናልና አሁንም በጉዳት ችግር ውስጥ ነው የሚገኙት። ሊል ቱሉዝን 2-1 አሸንፏል። ስትራስቡርግ ሊ ሃርቬን 1-0፣ ሜትስ እና አንጀርስ 1-1 ሲያጠናቀቁ እንዲሁ ደግሞ ፓሪስ የተባለው አዲስ አዳጊው ቡድን ደግሞ ብረሽትን 2-1 በሆነ ውጤት ማሸነፍ ችሏል። በአንጻሩ ሬንስ ሊዮንን 3-1 ያሸነፈበት መርሃ ግብርም ትላንትና በፍሬንች ሊጓን ከተደረጉ ጨዋታዎች መካከል የሚጠቀሱት ናቸው። በጀርመን ቡንደስሊጋ ትላንትና ሁለት ጨዋታዎች ነበር የተደረጉት። ቨርደር ብሬመን ቦሩሲያ ሞንችግላድባህን 4-0 ሲያሸንፍ፣ ሴንት ፓውሊ ደግሞ ኦግስበርግን 2-1 አሸንፏል። በጣሊያን ሴሪኤም ትላንትና ሲጠበቁ የነበሩ ጨዋታዎች ነበሩ። ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜአዛ ትላንትና ከቦሎኛ ጋር ጨዋታቸውን አድርገው ኤሲ ሚላኖች 1-0 በሆነ ውጤት ማሸነፍ ችለዋል። ብቸኛውን ጎል እንግዲህ ክሮኤሽያዊው ሉካ ሞድሪች ነው ማስቆጠር የቻለው። ትላንትና ሚላን 1-0 በሆነ ውጤት ማሸነፍ ችሏል። ሮማ ትላንትና በቶሪኖ 1-0 በሆነ ውጤት ሲሸነፍ፣ እንዲሁ ደግሞ ኡዲኒዜ ፒያትሳን 1-0 አሸንፏል። አታላንታ ትላንትና በቤርጋሞ ሊቼን 4-1 በሆነ ውጤት ማሸነፍ የቻለበት ውጤት ነው የተመዘገበው። ቻርልስ ደክትላሬ ትላንትና ሁለት ግቦችን ያስቆጠረ ተጫዋች ነው። ስካልቪኒ እና እንዲሁ ደግሞ ዛሌውስኪ ቀሪዎቹን ሁለት ግቦች ለአታላንታ ማስቆጠር የቻሉ ተጫዋቾች እንደሆኑ ተመልክተናል። ሌላኛው ሳሶሎ ደግሞ ላትሲዮን 1-0 ያሸነፈበት መርሃ ግብርም ትናንትና ከተደረጉት ጨዋታዎች መካከል የሚጠቀሰው መርሃ ግብር ነው። በሳዑዲ ፕሮ ሊግም ትናንትና አንድ ጨዋታን እንጥቀስላችሁ። የክሪስቲያኖ ሮናልዶ ክለብ የሆነው አልናስር ትላንትና ጨዋታውን ማሸነፍ ችሏል። አልናስር ተከታታይ ድሉን ነው ማሳካት የቻለው። በሳዑዲ አረቢያ ሊግ የሁለተኛ ሳምንት መርሃ ግብር አልናስር ትላንትና ከአልሁሉድ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻለው። የአልናስርን የማሸነፊያ ግቦች ሳዲዮ ማኔና ኢኒጎ ማርቲኔስ ማስቆጠር የቻሉ ተጫዋቾች ናቸው። አልናስር እንግዲህ የመጀመሪያ ሁለት ጨዋታዎችን በማሸነፍ ሊጉን እንግዲህ በ6 ነጥቦች መምራት ጀምሯል። በሌሎች የሁለተኛ ሳምንት መርሃ ግብሮች አልኤቲሃድና አልኻሌጅ ተጋጣሚያቸውን በመርታት ነጥባቸውን 6 ያደረሱ ሌሎች ቡድኖች ናቸው። አልሂላል በበኩሉ ከአልቃዲሺያ ጋር ያደረገውን መርሃ ግብር 2-2 በሆናቸው ውጤት ነው በዚህ ሳምንት ማጠናቀቅ የቻለውና ትላንትና የተደረጉ እንዲሁ ደግሞ በሌሎችም የአውሮፓ ታላላቅ ሊጎች የተደረጉ መርሃ ግብሮች እነዚህን ነበር የሚመስሉት።
ክለቦችን የተመለከቱ ስፖርታዊ ጉዳዮችን ደግሞ አሁን ላይ ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ አርሰናልን የተመለከቱ መረጃዎችን ነው ወደ እናንተ የምናደርሰው። ዊሊያም ሳሊባ በዚህ ሳምንት ወደ መጀመሪያ ቡድን ልምምዱ እንደሚመለስ ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ለአርሰናል እንግዲህ ትልቅ ዜና ነው። ባለፉት ጨዋታዎች ላይ በጉዳት ምክንያት አልነበረም። በተለይ በሊቨርፑሉ ጨዋታ ጉዳት ከደረሰበት በኋላ እንግዲህ በዛ ጨዋታ ላይ በጊዜ ነው ተቀይሮ የወጣው። ከዛ በኋላ international break ነበር። በአራተኛው ሳምንት ደግሞ በዚህ ሳምንት ባደረጉት ጨዋታ ላይ ተሳትፎን አላደረገምና አሁን ግን በሚቀጥለው ሳምንት ወደ ልምምድ ይመለሳል ተብሎ ይጠበቃል። ከቡድኑ ጋርም ልምምዶችን እንደሚጀምር ነው የተገለጸው።
ኖኒ ማዱዌኬ በዚህ ሳምንት ስላሳየው ብቃትና ስለ ኤብሪቼ ኢዜም ጭምር ሀሳቡን ሰጥቷል። እኔ እንደማስበው ከኤብሪቼ ኢዜ ጋር የምንጫወትበት የጨዋታ ዘይቤም ተቀራራቢና በተመሳሳይ መንገድ አጨዋወታችን ተመሳሳይ ነው ብዬ አስባለሁ። ሜዳ ላይም ጥሩ ተግባብተን እንጫወታለን ሲልም ጭምር ነው የተናገረው። ቡድናችን ውጤታማ ለማድረግ በጋራ በአንድነት እንደ አንድ አካል ተለዋዋጭ እንቅስቃሴም እያደረግን እንጫወታለን። አሰልጣኝ ሚኬል አርቴታ እኛን ሜዳ ላይ በነጻነት እንድንጫወትም የመጫወት ነጻነት ይሰጠናል። ኳስን ደግሞ ስንይዝ፣ ኳስ ስንቀበል ነጻ ሆነን አዎንታዊ እንቅስቃሴዎችን ሜዳ ላይ ለማድረግም ይጠቅመናል። በፎረስት ጨዋታ እኔና ኤቤሬቺ ኢዜ እንደዚህ አደረግን ሲልም ጭምር ነው የተናገረው። ምናልባትም በጨዋታው ከ3 ጎል በላይ እንግዲህ ተጨማሪ ጎሎችን ማስቆጠር እንችል ነበር። ነገር ግን ይህ ሂደት ገና ነው። ገና የ season ኑ አራተኛው ጨዋታ መሆናችንን አትርሱ። ማክሰኞ ምሽት ደግሞ እንደገና የቻምፒየንስ ሊግ ጨዋታ አለን። እናም ገና ብዙ እንጓዛለን። የውድድር ዓመቱ እንደዚህ እንደሚቀጥል አስባለሁ። አርሰናል በጣም ትክክለኛ ቡድን ይሆናል ብዬ አስባለሁ ሲልም ጭምር ነው የተናገረው። ኖኒ ማዱዌኬ ኤምሬትስ እንግዲህ የነበሩ ተጫዋቾች ስሙን እየጠሩ እንግዲህ ሲዘፍኑለትም እንደተሰማው ተጠይቆ ነበር። ይሄ እንግዲህ እኔ እንዴት መጫወት እንዳለብኝ የሚያነሳሳኝ ትልቅ ሞራል ነው። ደጋፊዎችን ሜዳ ላይ በእንቅስቃሴ ስታስደስት አንተም ደስ ይልሃል። እኔ ደግሞ ሁሌም ፍላጎቴ ቡድኔ እንዲያሸንፍ መርዳት፣ እንዲሁም ደግሞ ሜዳ ላይ በምታደርጋቸው እንቅስቃሴዎችም ጨዋታን የሚመለከቱ ሰዎችና ደጋፊዎችን ማስደሰት ነው። በመጀመሪያ ጨዋታ ማን እየተመለከተ እንደሆነ አታውቅም። ስለዚህ እኔ በመጀመሪያ የሜዳ ላይ ጨዋታዬን ሳስብ የነበረው ደጋፊዎችንና ተመልካቾችን ማነሳሳትና አቅሜ በፈቀደው መልኩ ሰዎች ትንሽ እንዲደሰቱ ማድረግ ነው ሲልም ጭምር ነው የተናገረው። በ pre-season ዝግጅታችን ወቅትም በሜዳችንና በደጋፊያችን ፊት በኤምሬትስ ስቴዲየም የመጀመሪያ ጨዋታዬን ከቪያሪያል ጋር አድርጌ ነበር። ነገር ግን በሊጉ የመጀመሪያ ጨዋታ ከፎረስት ጋር በኤምሬትስ ስቴዲየም ደጋፊውም ለክለቡ ያለው ፍቅር፣ ድጋፍና እኔ ሜዳ ላይ ደግሞ ለነበረኝ ብቃትም የሰጡኝ መልስም እጅግ አሪፍ ነው። ስለዚህም ደጋፊዎችን በእንቅስቃሴ ሜዳ ላይ ማስደሰት በመቻልም እኔ በግሌ በጣም ደስ ብሎኛል። እንደ ፈጣሪ ፍቃድ ይህ እንደሚቀጥልም ተስፋ አደርጋለሁ ሲል ጭምር ነው ኖኒ ማዱዌኬም የተናገረው። በተለይ ቡካዮ ሳካ አለመኖሩን ተከትሎ በቋሚ አሰላለፍ ውስጥ እንግዲህ ጊዜ እያገኘ የሚገኘው ኖኒ ማዱዌኬ በጣም ጥሩ የሚባሉ ነገሮችን እያሳለፈ ይገኛል። በዚህ ሳምንት ባደረጉት ጨዋታ ላይም እንዲሁ እንግዲህ ጎል ማስቆጠር እንኳን ባይችል በጨዋታው ላይ ግን በጣም ጥሩ የሚባል እንቅስቃሴን ካሳዩ የአርሰናል ተጫዋቾች መካከል አንደኛው ነው። በቀጣይ እንግዲህ በአርሰናል ቤት በቋሚነት ቦታ ለማግኘት ቡካዮ ሳካ ሲመለስ እንግዲህ በአርሰናል ቤት በቋሚነት ቦታውን ለማግኘት እንግዲህ ሙከራዎችን ያደርጋል ወይም ፉክክሮችን ያደርጋል ተብሎ ይታሰባል። እንዲሁ በቀኙም የማጥቃት ክፍል ላይም በግራው የማጥቃት ክፍል ላይም መጫወት ከመቻሉ ጋር በተያያዘ የተወሰኑ እንግዲህ ቦታዎችን ሊሰጡት እንደሚችሉ በርካቶች ግምታቸውን እየሰጡ ነው የሚገኙት። ይሄ ግን የሚሆነው አሁን እያሳየ የሚገኘውን ድንቅ performance ኡን ይዞ መቀጠል የሚችል ከሆነ እንደሆነ በርካቶች እያነሱ ነው የሚገኘው። የፕሪሚየር ሊጉ የምንጊዜም ከፍተኛ ግብ አስቆጣሪ የሆነው አለን ሺረር ስለ አርሰናሉ የፊት መስመር አጥቂ ቪክተር ዮኬሬሽ ሀሳቡን ሰጥቷል። ከሱ ምርጡን ብቃት ለማግኘት የአርሰናል ተጫዋች እግራቸው ስር ኳስ ሲገባ ቶሎ ቶሎ ኳሶችን ወደ box ውስጥ ለሱ ማቀበልና መስጠት እንዳለባቸው አስባለሁ።
የአርሰናል ተጫዋቾች ለሱ ኳሶችን ቶሎ ቶሎ ወደ box መስጠታቸውን ከቀጠሉ ቪክተር ዮኬሬሽ በእርግጠኝነት በዚህ የውድድር ዘመን ብዙ ጎሎችን የሚያስቆጠር ተጫዋች ይመስለኛል ሲልም ነው የተናገረው አለን ሺረር። ሪካርዶ ካላፊዮሪ ባለፈው እንግዲህ የተናገረው አንድ ሀሳብ ነበር። እመኑኝ ዘንድሮ በውድድር ዓመቱ መጨረሻ ከሌላው ዓመት የተሻለ ነው። ራሴን ደግሞ በአርሰናል ቤትም ያገኘሁትን ቅጽበት እንግዲህ በህይወቴ ትክክለኛ ውሳኔ የወሰንኩበት አጋጣሚ በጣም ምርጥ ውሳኔ ነው ሲል ሪካርዶ ካላፊዮሪ ሀሳቡን ሰጥቷል። የማንቸስተር ዩናይትድን ጉዳዮች ደግሞ እንመልከት። ማቲያስ ኩኛ የሚገርም ተጫዋች ነው ብሏል ሉክ ሾው። የማንቸስተር ዩናይትዱ የግራ መስመር ተመላላሽ የሆነው ሉክ ሾው በጣም እንደሚመቸውና ሁኔታውን ሁሉ አስደሳች እንደሆነም ተናግሯል። ማቲያስ ኩኛን እወደዋለሁ፣ በጣም ምርጥ ሰው ነው ያለው ሉክ ሾው ሁሌም ደስተኛና ተጫዋች ነው፣ አስደሳች በሚባል ሁኔታ ላይ ይገኛል ሲልም ነው የተናገረው። ሉክ ሾው እንግዲህ አዳዲሶቹ ፈራሚዎች ከክለቡ ጋር በፍጥነት የተዋሃዱበትን መንገድ በማድነቅና ጥረታቸውንም በመናገር እንደዚህ አይነት የአሸናፊነት አስተሳሰብ ያላቸው ተጫዋቾችን ላስፈረመው ሩበን አሞሪም እውቅና ሊሰጠው እንደሚገባ ነው የተናገረው። ኩኛ ብቻ አይደለም ሌሎችንም ያካትታል የሚለው ሾው ለአሰልጣኙ ለ staff አባላቱ ተገቢውን እውቅና መስጠትም ያስፈልጋል ሲል ይናገራል። ሉክ ሾው አክሎም አስገራሚ ተጫዋቾችን ብቻ አይደለም ያመጣነው፣ ተመሳሳይ የአሸናፊነት ስነልቦና የተላበሱ ምርጥ ተጫዋቾችን አምጥተናል ሲልም ነው ሉክ ሾው የተናገረው። ብቃቱ ላይ አዎንታዊ ተጽዕኖ ያሳደረውን የካርሎስ ካሴሚሮ የሰውነት ለውጥን እንንገራችሁ። እንግዲህ የውስጥ ምንጮች እንደሚገልጹት ከሆነ ብራዚላዊው አማካይ ካርሎስ ካሴሚሮ ሰውነቱ ላይ እንግዲህ ብዙ ስራ ከሰራ በኋላ አሁን ላይ በዩናይትድ ቤት በሰውነታቸው አነስተኛ የስብ ክምችት ወይም ደግሞ አነስተኛ የስብ ክምችት ንጻሬ ካላቸው ተጫዋቾች ውስጥ ቀዳሚው እንደሆነ ነው የሚነገረው። በራስ ተነሳሽነት እንግዲህ ከስኳር መራቁና አሳን ማዕከል ያደረገ የአመጋገብ ስልቱ ደግሞ ሜዳ ላይ ብቃቱን ያሻሽል ዘንድና የቋሚነት ቦታውን እንዲያገኝ እንደረዳው ጭምር በርካቶች ያምናሉ። በተጨማሪም እሱን የሚመለከቱ የካሪንግተን ታዳጊዎችም በምግብ ስርዓቱና ተክለሰውነቱም ወቅታዊ ሁኔታ በጣም መደነቃቸውን የሚያሳይ መረጃ ነው እየወጣ የሚገኘውና ያደረገው እንግዲህ ነገር ቡድኑ ላይ እንግዲህ ወይም ደግሞ ራሱ ላይም በጣም ጥሩ አስተዋጽኦችን ማድረጉን፣ አዎንታዊ ለውጦችን ማምጣቱን፣ ለብራዚል ብሔራዊ ቡድን በድጋሚ እንዲጠራ ያደረገበትን አቋም መልሶ ማግኘቱን የሚያሳይ ነገር ነው የተመለከትነው። እንግዲህ ካርሎ አንቸሎቲ በእርግጥ ከካርሎስ ካሴሚሮ ጋር ከዚህ በፊት በሪያል ማድሪድ የሚተዋወቃሉ። እንግዲህ አሁን ላይ ግን በብራዚል ብሔራዊ ቡድን በድጋሚ ጥሪ እየተደረገለት ይገኛል። እንዲሁ የሰውነት ለውጡ ላይ ደግሞ ትልቅ ነገሮችን እንዳደረገ ጭምር ነው እየተገለጸ የሚገኘው። ሩበን አሞሪም ስለ ቤንጃሚን ሼስኮ ሀሳቡን ሰጥቷል። የበርንሌው ጨዋታ ላይ ከተመለከታችሁ ሳጥን ውስጥ የተለያዩ አይነት እንቅስቃሴዎችን ሲያደርግ ነበር። ዘርክዚ፣ ኩኛና እንዲሁም ደግሞ ራስመስ ሆይሉንድ ጋር ሳጥን ውስጥ እንቅስቃሴዎች ብዙ ጊዜ አንመለከትም ነበር። ወደ ሳጥን ውስጥ መግባት የሚወድ አጥቂ ያለን መሮጥ ይችላል። በሩጫዎች የበለጠ እሱን ልንጠቀምበትም ይገባል። እንግዲህ እሱ በዚህም ከዚህም በላይ ደግሞ ይሻሻላል ሲልም ጭምር ነው የተናገረው። በማንቸስተር ዩናይትድ የገበያ ሁኔታ ደስተኛ ነኝ ብሏል ሩበን አሞሪም። የፖርቱጋላዊው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ የገበያ ሁኔታ ደስተኛ እንደሆነ ነው የተናገረው። ስለ ማንቸስተር ዩናይትድ የገበያ ሁኔታ ስናወራ በጣም ደስተኛ ነኝ ሲል ተደምጧል። በክረምቱ ስላደረጉት የተሳካ ግዢ ያነሱት አሰልጣኝ ሩበን አሞሪም ማንኛውም አሰልጣኝ ከሴሽኮ፣ ኩኛና ኤምቤሞ እንዲሁም ላሜንስ ጋር መስራት ይችላል ሲል የተናገረው። አክሎም ማንኛውም አሰልጣኝ በቡድን ውስጥ እንዲኖረው የሚፈልጋቸው ሰዎች የሚያመጣ ክለብ ውስጥ እንግዲህ መሆን እንደ አሰልጣኝ ለእኔ በጣም አስፈላጊው ነገር ነው በማለትም ጭምር ነው የተናገረው። ለማንቸስተር ዩናይትድ ሌላኛው ጥሩ ዜና ሊሆን የሚችለው ሊሳንድሮ ማርቲኔዝ በጥቅምት ወር መጨረሻ ቀናት ወደ ጨዋታ ይመለሳል ተብሏል። ማንቸስተር ዩናይትድ የእሱን መመለስም ማፋጠን አይፈልጉም፣ እናም ቀስ ብሎ ወደ ጨዋታ እንዲመለስም ነው ፍላጎታቸው ብሏል ጌስተን ዱል መረጃውን ሲያጋራ። እንግዲህ በቶሎ በፍጥነት አቻኩለው እንዲመልሱት አይፈልጉም፣ ምክንያቱም ከጉዳት ጋር በተያያዘ በድጋሚ እንዳያገረሽበት ፍላጎቱ አላቸውና ቀስ ብሎ እንዲመለስ ነው ፍላጎታቸው። በጥቅምት ወር ላይ ግን ይመለሳል ተብሎ ይጠበቃል። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ በቢሊየን ተጫዋቾችን ቢገዛም ለእኛ ግን ለውጥ አያመጣም ብሏል ቪንሰንት ኮምፓኒ። ሁለቱ ቡድኖች በዚህ ሳምንት በአውሮፓ ቻምፒየንስ ሊግ ጨዋታቸውን እንደሚያደርጉ ይታወቃል። የባየር ሙኒኩ አሰልጣኝ ቪንሰንት ኮምፓኒ ቡድናቸው የቼልሲን ጨዋታ የተለየ አድርጎ እንደማይመለከተው ነው የገለጸው። ቡድናቸው በሊጉ መንገዱን ማሳመሩን የገለጹት አሰልጣኝ ቪንሰንት ኮምፓኒ ለቼልሲ ጨዋታ እንግዲህ በሙሉ የራስ መተማመን ላይ እንገኛለን ሲልም ነው የተናገረው። በሜዳችን የምንጫወተው እንደ ሌሎች ጨዋታዎች ሁሉ ለማሸነፍም ጥረት እናደርጋለን ሲል ነው ቪንሰንት ኮምፓኒ የተናገረው። አክለውም ቸልሲ በቢሊየን ወይም ደግሞ 10 ዩሮም ተጫዋቾችን ቢገዛ ለእኛ ምንም የሚያመጣው ለውጥ የለም፣ ስራችን ተመሳሳይ ነው ሲል ይናገራል። ኤንዞ ማሬስካ ይናገራሉ። እንደ ብሬንትፈርድ መሰል ክለቦችን ስንገጥም ቋሚ 9 ቁጥር እና ደግሞ ከዛ ጀርባ ዣኦ ፔድሮን መጠቀም አለብን። ልክ እንደ ዌስትሃም ዩናይትዱ ጨዋታ ደግሞ ዴላፕ እና ዣኦን እንዲሁ ደግሞ ከፉልሃም ጋር ስንጫወት እንደዛ ነበር ያደረግነው። ለፔድሮ ጥሩ የሚሆን እንደዛ ስንጫወት ነው ሲልም ጭምር ኤንዞ ማሬስካ ሀሳቡን ሰጥቷል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ለኔ ኪሊያን ኤምባፔን ማሰልጠን በጣም ቀላል ነበር፣ ምክንያቱም እሱ ምንም ነገር ጠይቆኝ አያውቅም። ቅጣት ምትም ይሁን ፔናልቲ መምታት እሱ አለ። እነዚህን ጉዳዮች ደግሞ ግድ አይሰጠውም። ሁልጊዜም ጥሩ ትህትናና ደስ የሚል ባህሪ ነበረው። ኬሊያን እንደሚታወቀው ባለፈው የውድድር ዓመት በግሉ ጥሩ ጊዜን አሳልፏል። እናም አሁን ላይ እኔ ማለት የምችለው ነገር ቢኖር ኬሊያን ከባለፈው የውድድር ዓመት በተሻለ በሁለተኛው season የተሻለ እንደሚሆን ነው ሲል ነው ካርሎ አንቸሎቲ ስለ ኪሊያን ኤምባፔም የተናገሩት። ካርሎ አንቸሎቲ በሪያል ማድሪድ ታሪክ ውስጥ ካሉ ምርጥ አሰልጣኞች አንዱ እንደሆነ ምንም ጥርጥር የለውም። ነገር ግን በአርዳ ጉሌር ላይ በብልሃት ግን አልሰራም ነበር። ጣሊያናዊው አሰልጣኝ ከተጫዋቾቹ ጋር ባሳለፈበት 2 የውድድር ዓመታትም ይህንን ቱርካዊ ኮከብ በመደበቅ ደጋፊው ያልተለመደና እምቅ አቅም ያለው ተጫዋችም እንዳያዩ አድርጓቸዋል። አርዳ ጉሌር በመሃል ሜዳው፣ ዲን ሃውችሰን በተከላካይ ስፍራ ላይ በጨዋታው ውስጥ ምርጥ ተጫዋቾች መሆናቸውን እየተመለከትን እንገኛለን። በተለይም አርዳ ጉሌር በፍጹም ቅጣት ምት ክልል ውስጥ እንግዲህ አራት ጊዜ የተቀናጁ እንቅስቃሴዎችን ያደረገ ተጫዋች ነው። ምንም እንኳን እንግዲህ በሚሊሜትር ርቀት ኦፍሳይድ በመሆን በቫር ውድቅ ቢደረግበትም አርዳ ጉሌር ግን ትላንትና ሁለት ጎሎችን አስቆጥሮ መውጣት የሚችልበትን አጋጣሚ ጭምር አግኝቶ እንደነበር እናስታውሳለን እና በጣም ጥሩ ጊዜን እያሳለፈ ነው የሚገኘውና እንግዲህ ካርሎ አንቸሎቲ ይህንን እምቅ ችሎታ አለመጠቀማቸው በርካቶችን ጥያቄ እንዲያነሱ አድርጓቸዋል። ነገር ግን ቢሆንም ግን ካርሎ አንቸሎቲ ግን በሪያል ማድሪድ ውስጥ ከታዩ ምርጥ አሰልጣኞች መካከል አንደኛው እንደሆነ ምንም ጥያቄ የሌለው ጉዳይ ነው። ሪያል ማድሪድ የዲን ሃውችሰንን ቀይ ካርድ በተመለከተ ይግባኝ እንደሚጠይቅ ነው እየተረጋገጠ የሚገኘው። ቅጣቱ እንደሚነሳለትም ተስፋ አድርገዋል ብሏል ማርካ ባወጣው መረጃ። የስፔን ዳኞች ኮሚቴ በአኞታ በዲን ሃውችሰን ላይ እንግዲህ ቀይ ካርድ ላይ የዳኝነት ስህተት እንደነበረም የስፔን የዳኞች ኮሚቴ እንዳመነ ነው የሚነገረው። ችግሩ በጊል ማንዛኖ ቀጥታ ቀይ ካርድ የተወሰነ ውሳኔ ብቻ አልነበረም። ነገር ግን የቫር ዳኛው እንዲሁ ደግሞ ቫኬዝም ይባላሉ መልሶ ምልከታው ላይ እንዲታይ ያለመጠየቃቸው ጥፋት ነበር። በዚህም ምክንያት እንግዲህ ጊዜያዊ ቅጣት ከጨዋታ መታገድም ጭምር ሊጠብቃቸው እንደሚችል ይነገራል። የዳኞች ኮሚቴ በዚህ ሳምንት አጋማሽ በተጫዋቹ ቅጣት ዙሪያ ስብሰባ አድርጎ ማብራሪያ ይሰጣል ተብሎም እንደሚጠበቅ ነው ማርካ የተባለው የመረጃ ምንጭም ዘገባውን ያሰፈረው። ኤደር ሚሊታኦ ከኦሬሊየን ሹዋሜኒ ጋር በመሆን የመከላከል አቅሙን በማሳየት 9 የአየር ላይ ኳሶችን በድል ከመወጣት ባለፈ የፍጹም ቅጣት ምት ክልሉን ተቆጣጥሮ ከፍተኛ የመከላከል ስራንም በመስራት ድንቅ ብቃቱን አሳይቷል። እስካሁን ከተደረጉት አራት የላሊጋ ጨዋታዎች መካከል በሶስቱ ጨዋታዎች ላይ የተሳተፈው ብራዚላዊው ተጫዋች ኤደር ሚሊታኦ በተለይም እንደ ዳቪድ አላባና ራኡል አሴንሲዮ ያሉ አማራጮች ለቡድኑ ሙሉ በሙሉ ዝግጁ ባልሆኑበት በዚህ ወቅትም ለሻቪ አሎንሶ በጣም ጥሩን ጊዜ እየሰጣቸው እንደሚገኝ ነው የተነገረው። ሻቪ አሎንሶ አማራጭ የተከላካይ ክፍልን እንግዲህ በመምረጥ ረገድ ፈታኝ ሁኔታ እያጋጠመው ነው። በቀጣይ ጨዋታዎች ላይ ዲን ሃውችሰን የማይኖር ከሆነ እንግዲህ ከካስቲያ አንዳንድ ተጫዋቾችን ለማሰለፍም አስበዋል። ነገር ግን እንደ ዳቪድ አላባ፣ ራኡል አሴንሲዮ፣ ሹዋሜኒ እና እንዲሁ ደግሞ አልቫሮ ካሬራስም ያሉ ተጫዋቾች በዚህ የመሀል ተከላካይ ክፍል ላይ የመጠቀም እድልንም እንግዲህ ሊመለከት የሚችልበት እድል ይኖራል ተብሎ ይታሰባል። ምንም እንኳን ሻቪ አሎንዞ የኤደር ሚሊታውን ጥረት በጥንቃቄ ለመቆጣጠር ቢፈልግም ሁኔታዎች ግን በሚቀጥሉት ጨዋታዎች ላይ በሱ ላይ በከፍተኛ ሁኔታ እንዲተማመንም አስገድደውታል የሚል መረጃ ነው ዲያሪዮ አስ የተባለው የመረጃ ምንጭ እያጋራም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን በተለይ ምሽት ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን ደግሞ በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።